አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ሀገሬ ልጆች፣ የመዳም ቅመሞች እንዴት ናችሁ? ሰላም ናችሁ ወይ? ውዶቼ ዛሬም በአዲስ ቪዲዮ መጥቻለሁ። ይሄን ቪዲዮ የምታዩት ሚዛናዊ የሆናችሁ ሰዎች፣ የአንዱን ብቻ ፍርዳችሁ የምሰጡ ሳይሆን የሁለቱም አዳምጣችሁ የሁለቱም አይታችሁ ሚዛናዊ በሆነ መንገድ እንድትፈርዱ ነው የምጠይቃችሁ። እኔም እንደ አንድ ተመልካች ባየሁት ነገር ልፈርድ ነው። እንግዲህ ባየሁት ነገር ማለት ነው። ባላየሁት ነገር አልፈርድም። ዛሬ ሜላት የሩታ እህት በሰራችሁ ቪዲዮ ሁላችሁም አይታችኋል። እናት አባቷ በጣም ተማረው በጣም ተቆጥተው እያወሩ ነበረ ማለት ነው። ሰሞኑ ከትላንትና ወዳ ሩታና አብርሽ እያለቀሱ በሰሩት ቪዲዮ ላይ ያው እነሱም ደግሞ መልስ ሰጥተዋል ማለት ነው። ሜላትም እንደዛው። በመጀመሪያ የእውነቴ ነው የምላችሁ ገንዘብ ኃላፊ ነው፣ ዝናም ጠፊ ነው። ሚዲያ አንዴ ከፍ ሊያረጋችሁ ይችላል፣ አንዴ ደግሞ ዝቅ ያረጋችኋል። ገባችሁ አይደለ? የአሁን ሆይታ የአሁን ዝና ዘለቄታ የለውም እና ሩታም ሆነ ሜላትም አብርሽም ሁላችሁም የአንድ ሀገር ልጆች፣ የአንድ ሰፈር፣ መጥፎውንም ጥሩውንም ሲገጥማችሁ የምትገናኙ የአንድ ሰፈር ልጆች ናችሁ። ገባችሁ አይደለ? ከዛም አልፎ ደግሞ ቤተሰብ ሆናችኋል፣ በጋብቻ ተሳስራችኋል። እንግዲህ እንዳየነው ከሆነ ሽምግልናው ተካሂደዋል። ግን ሽምግልናው በተካሄደው ማግስት እንደዚህ አይነት ነገር መፈጠሩ በጣም ያስጠላል፣ ነውር ነው። እኔ የመጣሁት ሩታ ጥፋተኛ ናት ወይም ደግሞ ሜላት ጥፋተኛ ናት ልል አይደለም። በቃ ሁለቱም አጥፍተዋል፣ ይቅርታ ተጠያይቀው ቀሪውን ህይወታቸው በሰላም እንዲኖሩ ነው እኔ መልእክቴ ማስተላልፈው ማለት ነው። ገባችሁ አይደለ? ገንዘብ የማያጣለው ሰው የለም። በነገራችን ላይ ገንዘብ በጣም በጣም መጥፎ፣ ገንዘብ ማለት እኔ እንጃ እህት ከእህቱ እናት ከልጅ የሚያለያይ እንትን ነው እና ለገንዘብ ብላችሁ ለዝና ብላችሁ እንደዚህ እርስ በርሳችሁ ባትነቋቆሩ ጥሩ ነው ማለት ነው። እንደኔ እይታ እንደኔ አመለካከት ያለኝ ሀሳብ ይሄ ነው ማለት ነው። ምክንያቱም ሚዲያ የያዘው ነገር አይለቅም። ገባሽ አይደለ? ይሄ ቪዲዮ አሁን የምትሰሩት ቪዲዮ የልጅ ልጆቻችሁ ያዩታል። የትውልድ ነው የሚተላለፈው ማለት ነው። እናንተ ብታጠፉትም አንድ ሰው አውርዶት download አድርጎት በ memory አስጭኖት ለዘላለም ያስቀምጠዋል ማለት ነው። ሚዲያ ባለጌ ነው። ገባሽ አይደለ? እናንተ ለዝናና ለብር ብላችሁ የምታደርጉት ነገር ነገ ህይወታችሁ ላይ ዋጋ ያስከፍላችኋል ማለት ነው። ሲቀጥል ከምንም ነገር በላይ ማስቀደም ያለባችሁ ነገር ቤተሰብ ነው። ባል ባዳ ነው። በነገራችን ላይ ባል ባዳ ነው። ነገ ሊተዋችሁ ይችላል። ነገ ሊያስቀይማችሁ ይችላል። ፍቅርም ደግሞ ጊዜያዊ ስሜት ነው፣ ይቀዘቅዛል። ማንም ተፋቅሮና ተዋዶ የኖረ የለም። ገባችሁ አይደለ? ስለዚህ በስንት አንዳንዱ ነው። በተለይ በአሁኑ ሰዓትማ ጭራሽ ጋብቻ እንደ ቀልድ ሆነዋል። እና በዚህ ልክ እንደዚህ እንትን ባትሉ፣ በዚህ ልክ ወርዳችሁ እርስ በራሳችሁ ሚዲያ ላይ ባትነቋቆሩ ጥሩ ነው። ሰው እኮ ከእናንተ ብዙ ነገር ይጠብቃል፣ ብዙ ነገር ይማራል፣ ብዙ ነገር የሚማረው ነገር፣ ብዙ ነገር የሚወስደው ነገር አለ። ወላሂ እኔ በጣም በእናንተ ያየሁት ነገር ስግብግብነት፣ የቤተሰብ ክብር አለመስጠት፣ አባትና እናት አለማክበር፣ የእናት የሚስት ቤተሰብ አለማክበር። እኔ አሁን ሰሞኑ ያየሁት ነገር አብርሽ ሩታን እህቷን ስትሰድባት ዝም ብሎ እያየ ነበረ። ታይ ማለት ነበረበት። እና እሱ ለቤተሰቦቹ ይቅርታ ሲጠይቅ እሷ ይቅርታ መጠየቅ ነበረባት። ሜላት ደግሞ እነሱ ተናግረዋል ብላ ዛሬ ደግሞ እናትና አባቷ ይዛ መናገር አልነበረባትም። ማምጣት ሚዲያ ላይ እናትና አባታቸው ሚዲያ ላይ ማውጣት አልነበረባቸውም። ሁለቱም ጋር ጥፋት አለ። ገባሽ አይደለ? ሁለቱም ጋር ማለት ነው የሆነ ችግር አለ መሀላቸው ላይ ማለት ነው። ሆኖም ግን ችግራቸውን እዛ ከሚዲያ ጀርባ መፍታት ይቻላል እኮ፣ የማይፈታ ችግር የለም። ገባሽ አይደለ? እና ለገንዘብና ለብር ብላችሁ ራሳችሁን አታዋርዱ። የእውነቴን ነው የምላችሁ። ክብር ይበልጣል ከገንዘብ፣ ክብር ይበልጣል። ቤተሰብ ይበልጣል ከገንዘብ፣ እህት ትበልጣለች ከገንዘብ። እውነቴን ነው የምላችሁ እና ሁለታችሁም ባለማወቅ ይመስለኛል፣ ልጅነትም ሊሆን ይችላል፣ አለመብሰልም ሊሆን ይችላል። ሆኖም ግን ስግብግብነት ጥሩ አይደለም። አብዝቶ ራስ ወዳድነትም መሆን ጥሩ አይደለም። እኔ በእናንተ ብዙ ነገር አይቻለሁ። በነገራችን ላይ ስግብግብነት፣ ራስ ወዳጅነት፣ እኔ ብቻ ልደግ፣ እኔ ብቻ እንትን ልበል፣ በቃ በጣም ንቀትን፣ በጣም ብዙ ነገር፣ አምባገነንነት፣ እኔ በጣም ብዙ ነገር አይቻለሁ በሁለታችሁ ማለት ነው። እኔ የዛሬ አመት ነው እንግዲህ መከታተል የጀመርኳችሁ ማለት ነው። እና ጥሩ አይደለም ይሄ ነገር ደግሞ መቆም መቻል አለበት። እርስ በርሳችሁ ሚዲያ ላይ እየወጣችሁ አትነቋቆሩ። ህዝብ ደግሞ እንደዚህ አትሸውዱ። በቃ ውሸት ጥሩ አይደለም። በእርግጥ ስሩ፣ ችግር የለውም። ግን በዚህ ልክ ደግሞ መዋሸት ጥሩ አይደለም። ማለት ውሸታችሁ እንዳለ ሆኖ ቤተሰብ ላይ እንደዚህ ቤተሰብን ማዋረድ፣ የቤተሰብን ክብር ዝቅ ማድረግ ጥሩ አይደለም። እናንተ እኮ ሽምግልና ልካችሁ ልትጋቡ ያሰባችሁ ሰዎች እኮ ናችሁ እንዴ! አማች ቤት እኮ ናችሁ። ምን ሆናችኋል? እንደዚህ ወርዳችሁ፣ ኧረ ብስሚላ በጣም ያስጠላል። በጣም ነውር ነው። በጣም ይደብራል። Shame on። በቃ ይሄ መሆን የሌለበት ነገር ነው። እኔ አሁን የምጠይቃችሁ ነገር ቢኖር እውነቴን ነው፣ የነዛም የሩታም አድናቂ ሆናችሁ የሜላትም አድናቂ ሆናችሁ ነገሩን አይታችሁ ሚዛናዊ ሆናችሁ ልትፈርዱ ነው የምፈልገው። ሁለቱም ይቅርታ ይጠይቁና ቪዲዮ ሰርተው ለህዝብ ይልቀቁ። ምክንያቱም በእነሱ ብዙ ነገር የሚማሩ እነሱን አርአያ አድርገው የሚከተሉ በጣም ብዙ ልጆች አሉ። ገባችሁ አይደለ? በቃ የተለቀቀው ነገር ሁሉ ነገር አምነው በቃ እነሱ የሚያደርጉት ነገር የሚያደርጉ ልጆች ስላሉ፣ ብዙ ተከታይ ስላላችሁ፣ ብዙ ሰው እናንተን ስለሚከተል፣ በእናንተም ስለሚመራ የሚመራ ልጆች አሉ። እናንተን አይተው የሚሰሩ፣ እናንተን አይተው መኖር እንደናንተ መኖር የሚመኙ ልጆች አሉ። ስለዚህ የእነሱ አርአያ ልትሆኑ ይገባል። የጥሩ ተምሳሌት ልትሆኑ ይገባል እንጂ ቤተሰብ እንደዚህ ቤተሰብን መናቅ፣ እኔ አብርሽን ያየሁት ማለት ነው ቤተሰብን መናቅ ነው። ቤት አማችን መናቅ ነው። የእናት ቤተሰብ አፎን የሚስት ቤተሰብ ሚዲያ ላይ ወጥቶ እንደዚህ መናገር አግባብ አይደለም። ሜላትም ደግሞ የእህትሽን ባል ልታከብር ይገባል። የእውነቴን ነው የምላችሁ። ብትከባበሩ እኮ ለራሳችሁም ነው እና አንዱን አንዱን ማክበር አለበት። በሁለታችሁ እኔ ያየሁት ነገር ንቀት፣ መናናቅ ነው። አንዱ አንዱን ይንቃል ማለት ነው። ስለዚህ ተሸናንፋችሁ አንዳችሁ ይቅርታ ጠይቃችሁ በፍቅርና በሰላም ብትኖሩ ነው የሚሻለው። እንዴ እናንተ ሰው እኮ ዛሬ ወጥቶ ነገ መግባቱ የማያውቅ ጊዜ እኮ ነው ያለ ነው። በአሁን ሰዓት ሞት እኮ እንደ ቀልድ እየታየ ነው። ሰው በምን እንደሚሞት ራሱ አያውቅም። እንዴት እንደሚሞት ራሱ የማይታወቅበት ሰዓት እኮ ነው ያለ ነው። እና ሞት ይመጣል። እንደዚህ ገንዘብ ገንዘብ ዝና ዝና ብለን ልንሞት እንችላለን። ቤተሰቦቻችን አስከፍተን እና ከቤተሰቦቻችን ዱዓና እርግማን አላህ ይጠብቀን። ቤተሰቦቻችን አስከፍተን ደግሞ ትዳር እንመሰረታለን ብንል አይሳካልንም። ወላሂ ነው የምላችሁ፣ ከቤተሰብ ውጭ ሆነው ትዳር የመሰረቱ ልጆች መጨረሻቸው ብልሽልሽ ያሉ ልጆች በጣም ብዙ ልጆች አሉ። ሲጀመር መጨረሻ አያምር። ያለ ቤተሰብ ፈቃድ የሚደረግ ነገር የለም። ምክንያቱም እናት አምጣ ነው የወለደችው። እናት የረገመችው ይደርሳል። እናት እህ ያለችው ይደርሳል። እንኳንስ የረገመችው። ስለዚህ እናንተ ሄዳችሁ ይቅርታ ጠይቁ ሩታና አብርሽ። ምክንያቱም ለእናንተ ለነገ ህይወታችሁ ስለሚያስፈልጋችሁ የእነሱ ይቅርታ የእነሱ አፍ ማለት በንጹህ ልብ ያለፈው ሁሉም ነገር ባለማወቅ ነው ብላችሁ ይቅርታ ተባብላችሁ እርስ በርሳችሁ እየተደጋገፋችሁ በፍቅር ነው መኖር ያለባችሁ። ሜላትንም እንደዛው እነሱን አስከፍተሻል አደለ? ሄደሽ ይቅርታ በቃ መሸነፍ ምንም አይደለም። ይቅርታ ማለት መሸነፍ ሳይሆን ትልቅ ነገር ነው፣ ማሸነፍ ነው። ስለዚህ ሄዳችሁ ይቅርታ ተባብላችሁ ምርጥ ምርጥ ቪዲዮ ብትሰሩ የህዝቡን ማስተማሪያ የህዝቡም ጥሩ አርአያ ትሆናላችሁ ብዬ አስባለሁ። ይሄ የኔ የግሌ ሀሳብ ነው፣ የግሌ አስተያየት ነው። እናንተ ደግሞ የምትሉት ነገር comment ላይ አስቀምጡልኝ ማለት ነው። በተረፈ ደግሞ ይሄ ቆሻሻ ሚዲያ ላይ ዩቱብ ማለት በጣም ቆሻሻ ሰፈር ነው እና አባትና እናት ቤተሰብ አታስገቡ ማለት ነው። እዛው እነሱ እኮ በጣም በቃ ያኔ መጦራቸው ሰዓት ነው። በጣም አርጅተዋል። የነሱ በቃ በተቻላችሁ መጠን እነሱ ማስደሰት ነው እንጂ እርስ በርስ እየተጣላችሁ እየተነቋቆራችሁ የእነሱ ስድብ እንትን አይላችሁ ማለት ነው። እና አባትና እናታችሁ ማስከፋት የለባችሁ ሁለታችሁ ማለት ነው። በተቻላችሁ አቅም እንዳውም ተመካክራችሁ ቤተሰቦቻችሁን እንዴት መጠበቅ እንዳለባችሁ፣ እንዴት መጦር እንዳለባችሁ ወላይ ለሌሎች አርአያ ትሆናላችሁ እኮ ተመካክራችሁ። ሜላትና ሩታ ታላቅና ታናሽ ናችሁ። ስለዚህ እንደዛ መሆን የለባችሁ። ብዙ ነገር እኮ ማድረግ ትችላላችሁ ተስማምታችሁ። በፍቅር እኮ ብዙ ነገር ማድረግ ይቻላል። ብዙ ነገር መቀየር ይቻላል። ብዙ ነገር መስራት ይቻላል። መዋደድ፣ ክብር ካለ፣ ፍቅር ካለ። ስለዚህ እናንተ ደግሞ እንኳንስ እህትማማቾች ከአንድና ከአባት የተወለዳችሁ ማንም ጠላት እንኳን ደም እንኳን የተፋሰሰ ይቅር ተባብሎ አብሮ ይኖራሉ። ስለዚህ እናንተ ደግሞ ምንም ያናል የሚካበድ ነገር አይደለም። ይቅር ተባብላችሁ ጠላትንም እርር ይበል። የማንም መሳለቂያ መሳለቂያ አትሆኑ። የማንም YouTuber መነገጃ አትሆኑ። አፍ ተባብላችሁ በፍቅር በሰላም ኖሩ። ነገ ትገናኛላችሁ እኮ። ነገ ለቅሶ ቢፈጠር የሆነ ነገር ቢፈጠር አይበለውና ትገናኛላችሁ፣ ግን ታፍራላችሁ። ገባችሁ አይደለ? ሚዲያ ደግሞ ዘላቂ አይደለም። ዛሬ ቢያነሳችሁ ነገ ይጥላችኋል። የሆነ ነገር ቢደርስ የሆነ ነገር በራስ የሆነ ነገር ብትሆኑ ቤተሰብ እኮ ነው ቀድሞ የሚደርስላችሁ፣ ሚዲያ እኮ አይደለም። ስለዚህ እባካችሁ እባካችሁ ሚዲያ ላይ የምታደርጉት ነገር እወቁ። እውነቴን ነው የምላችሁ፣ ሚዲያ ላይ የምትሰሩትን ነገር እወቁ። ነገ ዋጋ አስከፍላችኋል። ዛሬ እንደ ቀልድ የምትሰሩት ነገር ማለት ነው። የዛሬው ቪዲዮ ይህን ይመስላል። ከወደዳችሁት share፣ like አድርጉ። ሰላም አሌይኩም።